በማዕድን ሀብት ልማት ዘርፍ ያለውን የኢኮኖሚ ተጠቃሚነት ለማሳደግ የማዕድን ክምችትና ጥራት ልየታ ጥናት ላይ ትኩረት ተደርጎ እየተሰራ መሆኑ ተገልጿል። የአማራ ክልል ማዕድን ሀብት ልማት ቢሮ የማዕድን ጥናት ስራውን ውጤታማ ለማድረግ በክልሉ ከሚገኙ ሁሉም ዩኒቨርሲቲዎች ጋር በትብብር እየሰራ መሆኑም ተነስቷል።
ማዕድን አለ ከተባለ ጥራቱ መታወቅ አለበት፣ ክምችቱ መታወቅ አለበት፣ መጠኑ መታወቅ አለበት። ለምን አገልግሎት እንደሚውል ጥናት መካሄድ መቻል አለበት እና ከዚህ አኳያ በሁሉም በአማራ ክልል በሚገኙ ዩኒቨርሲቲዎች ከ10 ዩኒቨርሲቲዎች ጋር የጋራ ስምምነት ነጥብ ተፈራርመን በሁሉም አካባቢ ጥናት ጀምረናል። አማራ ክልል እንደሚታወቀው 181,190 ካሬ ኪሎ ሜትር ውስጥ 45,000 ካሬ ኪሎ ሜትር እስካሁን መሸፈን ችለናል። ከዚህ ከሽፋን አኳያ 25% አካባቢ የሚደርሰውን ሽፋን ማድረስ ችለናል። ከ45,000 ካሬ ኪሎ ሜትር ውስጥ 45 ማዕድናቶችን ማወቅ ችለናል።
ባለፉት 6 ወራት ከዘርፉ ከ19 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩም የተገለጸ ሲሆን ከወርቅ፣ ኦፓልና ሌሎች ማዕድናት 7 ሚሊዮን ዶላር ገደማ ማግኘት መቻሉ ተገልጿል።
ዘንድሮ 45 ሺህ አካባቢ ስራ ዕድል እንፈጥራለን ብለን አቅደን 19 ሺህ አካባቢ ስራ እድል መፍጠር ችለናል። በተለይ አንጻራዊ ሰላም ባለባቸው አካባቢዎች ጥናቶችን እያካሄድ ለወጣቶች በፈጠርነው ግንዛቤና ንቅናቄ የተፈጠረ ለውጥ ነው። ሁለተኛው ለዘንድሮ 60 ኪሎ ግራም ወርቅ እናቀርባለን ብለን አቅደን 65 ኪሎ ግራም ወርቅ ኤክስፖርት አድርገን ለብሔራዊ ባንክ አስገብተን ወደ ከኦፓልም ከወርቅም 7 ሚሊዮን ዶላር የሚጠጋ ምርት የውጭ ምንዛሬ ማግኘት ችለናል ማለት ነው። ሶስተኛው ምርታ በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ነው። በዘንድሮ ካቀድነው 100% በላይ 102 ሚሊዮን ዶላር የሚጠጋ ከውጭ የሚገባ ምርትን በሀገር ውስጥ በመተካት ማዳን ችለናል።
ከዘርፉ የሚገኘውን ተጠቃሚነት የበለጠ ለማሳደግ መንግስት ለዘርፉ የሰጠውን ልዩ ትኩረት መጠቀምና የሰው ኃይል አቅምን ማሳደግ ይገባልም ተብሏል። ለማዕድን ሀብት ልማት እንቅፋት የሆነውን ህገወጥ ማዕድን ማምረትና ዝውውርን ጨምሮ ሌሎች ችግሮችን በመቅረፍ ከዘርፉ የሚገኘውን ተጠቃሚነት ለማሳደግም እየተሰራ መሆኑ ተገልጿል።
ይህንን ችግር ለመፍታት አዲስ መመሪያ እያዘጋጀን ነው። የህገወጥ ተከላካይ ግብረ ኃይል በወረዳ ደረጃ ለማቋቋም ጥረት እያደረግን ነው። ወርቁ የሚገኝባቸው ቦታዎች ላይ የብሔራዊ ባንክ እንዲቋቋምልንና በተለይ የሚገኙ ማዕድናቶችን እዛው direct ለብሔራዊ ባንክ ለማቅረብ ደብዳቤ ጽፈናል። ማዕድን ሚኒስቴር በቅርቡ ይፈታልናል ብለን እናስባለን። ሶስተኛው በተለይ በማዕድን ሴክተሩ ከሰፊ የሆነ ካፒታል ይፈልጋል፣ infrastructure፣ መብራት ይፈልጋል፣ መንገድ ይፈልጋል። ይሄንን ለመፍታት ጥረት እናደርጋለን።
ዘርፉ በክልሉ ለኢኮኖሚ ልማት አካታችነት ያለው ፋይዳ ታይቶ ትኩረት የተሰጠው በቅርብ ዓመታት እንደመሆኑ የአቅም፣ የእውቀትና ክህሎት ችግሮችን ለመፍታት የክልሉ መንግስት ትኩረት ሰጥቶ ይሰራልም ተብሏል።
ማዕድን ልማት ለሀገር ግንባታ ብልጽግናን ለማረጋገጥ እና ለኢኮኖሚ ልማት አካታችነትና ዘላቂነት አስፈላጊ ዘርፍ ነው የሚል እይታ የመጣው ገና 2.5 ዓመታት እየሆነው ነው። So emerging economy ነው። Emerging economy ከሆነ ደግሞ ስራውን ለመምራት የአቅም፣ የእውቀት እና የክህሎት ችግር ያጋጥማል። እነዚህን ችግሮች ለመሻገር ሁለት ነገር ያስፈልጋል። አንዱ ተገቢ የሆነ ካፒታል መመደብ ለዘርፉ ከፍ ያለ እውቀት፣ ከፍ ያለ ክህሎት እና ከፍ ያለ በጀት ስለሚፈልግ ለዚህም በጀት መድቦ ስራውን ማሰራት የሚቻልበት ሁኔታ መፍጠር ያስፈልጋል።